እንደምን ዋላችሁ? ያው አሁን እንኳን መናገር የሚበቃኝ ደረጃ ስለደረስኩ ብዙ መናገር አልፈልግም። ሁሉም ሰው ስለገባው በዚህ ወቅት ንግግር ብዙም አስፈላጊ አይመስለኝም። ግን በጣም ደስ ብሎኛል። ለእኔ መታሰራቸውም ደስ ብሎኛል። ሰው መሞቱ ደስ ብሎኛል። ሁሉ ነገር ደስ ብሎኛል። ለምን ደስ እንዳለኝ ልንገራችሁ። ከዚህ በፊት ሰው ሲሞት የገሌን ልጅ ገደሉት አሉ፣ ዝም በል ዝም በል አፍክን ዝም በል ነበር የሚባለው። የገሌን ልጅ አስረው ወሰዱ፣ ዝም በል ዝም በል ነበር የሚባለው። ለምን ነፃነትን አናቅም ነበር። ከዛሬ 10 ዓመትና 15 ዓመት በፊት በያለው የሚቀር ከነበረው ሰው ቁጥርና አሁን በዚህ እንትን በትግል ላይ ከሞተው ቁጥር ብታወዳድሩት ያ ነው የሚበልጠው። ግን የባለቤቱ የእናት የአባቱን ድምፅ እንኳን ያልሰማ ለምን ታፍኖ ስለነበር፣ አሁን ካፈና ስለወጣን ነው ደስ የሚለኝ። መታሰራቸው ደስ ብሎኛል ስል ዝም ብያለሁ። ካፈና የመውጣታችን ምልክት ነው። አፋኙ ኃይል ተዳክሟል። አንድ አፋኝ ኃይል ከግድያ ከደረሰ በኋላ፣ ጣራው የመጨረሻው ወንጀል ከደረሰ በኋላ ተመልሶ ወደ እስር መመለስ ወደ ታች እየወረደ ስለሆነ፣ ወደ ታች የሚወርድ ደግሞ በእግሩ የረገጠውን ስለሆነ በእጁ የሚይዘው ዘቅዝቆ እየወረደ እንደሆነ ማረጋገጫ ነው። ወደ ላይ ሲወጡ ነው እጅ የያዘውን እግር የሚረግጠው። ሲመለሱ ግን እግር የረገጠውን ነው ቆሻሻውን ነው እጅ የሚይዘው። ስለዚህ እየተመለሱ ነው። ነፃነቱን አረጋግጠን ጥያቄያችን የኢትዮጵያ ፌዴራል መንግስት ወይም የአማራ ክልል መንግስት ጥያቄያችን እንዲመልስ አይደለም የጠየቅነው፣ ህግ እንዲያከብር ነው የጠየቅነው። የኢትዮጵያን መንግስትም የአማራ ክልል መንግስትም ጥያቄያችን ህግ እንዲያከብር ነው። ጎበዝ፣ ጥያቄያችን ብዙ ጊዜ የክልሉ መንግስት መልሶልን የፌዴራል መንግስት መልሶልን የሚባል ቋንቋ አይሰራም። እነሱ አፍነውን ነው። አፈናችሁን አቁሙና የኢትዮጵያን ህግ አክብሩ ነው የጠየቅናቸው። የኢትዮጵያ ህግ ሲከበር ጉዳያችን ያልቃል። ከዛ ውጭ እኔ እስካሁን የፈጸሙብን ነገር ሁሉ ብዙም የሚያስደንቅ አይደለም። የሚያስደንቅ ግን አንድ ነገር አለ። በዓለም ላይ እስካሁን ከተፈጸሙት ትልልቅ የወንጀል የዘር ማጥፋት ወንጀሎች በእስራኤል ላይ የናዚ ጀርመን መንግስት የፈጸመው 6 ሚሊዮን ህዝብ ያቃጠለው፣ ሩዋንዳ ሁቱና ቱትሲ የሚባሉትን ያፋጀው ነው። ከዛ ውጭ ቦስኒያ ላይ የተፈጸመው ችግር ነው። ነገር ግን የነሱ የዘር ማጥፋት ወንጀልና የኛ ሲወዳደር በሰው ቁጥር አይደለም የዘር ማጥፋት ወንጀል የሚተመነው። የዘር ማጥፋት ወንጀሉ ባህሪ ነው የሚወስነው። 6 ሚሊዮን የግድ ሊሞት አይገባውም። የዘር ማጥፋት ወንጀል ባህሪውን ከወሰዳችሁ ግን እንደ ቅማንት ህዝብ ላይ የተፈጸመውን ያክል የዘር ማጥፋት ወንጀል አልተፈጸመም። ምክንያቱም እነዚህን የጠቀስኳቸውን ሀገሮች የዓለም ሚዲያዎች ሲዘግቡላቸው ነበር። ዓለም በተለያየ አቅጣጫ ሊያተርፋቸው ይጥር ነበር። እኛን ግን ታፍነን በቀፎ ውስጥ ጭስ አጭሶ እዛ ውስጥ እንደ መክተት ነበር የተጠቀሙብን። በእግዚአብሔር ፈቃድና በራሳችን ኃይል ብቻ ነው የተረፍነው። የዓለም ጆሮ እንዳይደርስ የአማራ ክልል mass media፣ የአማራ ክልል መንግስት፣ የፌዴራሉ mass media አፍኖት ነበር የያዘው። አፈትልኮ ተቸግሮ ሲወጣ ነው ማዳመጥ የጀመረው። ስለዚህ በእኛ ላይ የተፈጸመው ዘር ማጥፋት ወንጀል ከሁሉም የዘር ማጥፋት ወንጀሎች በላይ ነው። በእርግጥ ይዘገያል እንጂ የዘር ማጥፋት ወንጀል የፈጸመውን ከመጠየቅ ወደኋላ አይልም። አትጠራጠሩ። የዛሬ 60 ዓመት አካባቢ ነው እስራኤሎች ላይ ጀርመኖች ወንጀል የፈጸሙት። በቅርብ ጊዜ ከሆነ ቦታ ጠፍቶ የቆየ ሰው ታስሯል። ያን ጊዜ ወንጀል የፈጸመ አካል በቅርብ ከ60 ዓመት በኋላ እንኳን አይቀርላቸውም፣ በፈጸሟት ወንጀል አይቀርላቸውም። ከዛ ውጭ ማንም ሰው ሲናገር አማራና ቅማንት ተጣልቷል አይበል።
አማራና ቅማንት አልተጣላም። የአማራ ክልል ሁሉም ባለስልጣን፣ እኔ አንዳንድ ባለስልጣን ምናምን አልቀበልም። የአማራ ክልል ሁሉም ባለስልጣን ከፖሊስ፣ ከልዩ ኃይል፣ ከፍርድ ቤት ዳኛ፣ ከሁሉ መገለጫ ስላለው ራሱን ለመከላከል ቤቱ ተከቦ ጥይት እየተኮሰበት ራሱን ለመከላከል ጥይት ወደ ላይ የተኮሰን ሰው እኮ 12 ዓመት የፈረደ ነው። ሁለት ሶስት ሰው የጣለን ሌላውን አካል ግን በዋስትና መብት ያስወጣ የዚህ ክልል ፍትህ ነው። ስለዚህ ይሄን ለምንድን ነው ነፃ ነው አንዳንድ የምንለው? ለምንድን ነው? አሰማራው መተማ ላይ ቤቱን ሊያፈርሱ ሲል ጥይት ወደ ላይ ተኮሰ፣ ግን 12 ዓመት ተፈርዶበታል። ይሄን የፈረደው ማን ነው? በፖሊስ፣ በአቃቢ ሕግ፣ በዳኛ ተጽዕኖ። ነገር ግን ሁለት ሶስት ሰው የገደለ ሰው አልወጣም። ከዚህ በላይ አድሎ የለም። ስለዚህ የአማራ ክልል መንግስት በሙሉ ነው። በፌዴራል ደረጃ ምናልባት የተወሰነ ልንል እንችላለን። ምክንያቱም የተለያዩ ክልል እንትኖች በተለይ አሁን እየገባቸው ስለመጣ በእኛ ላይ እየተፈጸመ ያለው ግፍ እያሳዘናቸው፣ ስለዚህ ከፍተኛ የሆነ ከባድ የዘር ማጥፋት ወንጀል ተፈጽሞብናል። የአማራና ቅማንት አንድነት ግን ተጠናክሮ ይቀጥላል። የተጣላው የቅማንት ጥያቄና የአማራ ክልል መንግስት ነው። የአማራ ክልል መንግስት የሚያደራጃቸው በየቦታው በድለላ ያዘጋጃቸው ሰዎች ዛሬም እያፈናቀሉ፣ በዚህ ዘመን በጣም ማዝነው እኮ በዚህ ዘመን ከትውልድ ቦታ ውጣ ብሎ ወያላ ተሰባስቦ ሄዶ ማስወጣት ምን ማለት ነው?
ሌላም ተጓዳኝ በሽታዎች ሊያጋጥሙ ስለሚችሉ ቀይ መስቀልም መጥቶ ሊያይን ይገባል። ቀይ መስቀልም ቢሆን ግፊት አድርጎ ሚዲያው እንዲሸፍንልን እንፈልጋለን። ነገር ግን የሚዲያ ሽፋን እንድናገኝ የምንፈልገው በአማራ ቴሌቪዥን ብቻ አይደለም። በኢትዮጵያ ያሉ ሁሉም social ሚዲያዎች መጥተው ይሄንን ዘገባ ዘግበው ለእኛ እልባት እንዲሰጡን ግን እንፈልጋለን። ነገር ግን እኛ ስንፈናቀል ማን ያፈናቀለው፣ እንዴት ተፈናቀሉ የሚለው ምክንያት ግን መዘርዘር እፈልጋለሁ። የመጀመሪያው አንደኛውና አንደኛው የተፈናቀለበት ምክንያት እነኚህ ሶስት ቀበሌዎች ወይም የቅማንት የራስ አስተዳደር ጥያቄ 69 ቀበሌ ይዞ ይመስረት እንጂ ሶስት ቀበሌዎችን አያካትትም። ምክንያቱም ኩመራው ላለ የምትባል ቀበሌ ቆርጠዋለች በሚል ሰበብ ይህን የመንግስት ሰራተኛ ስለሆነ ለማስወጣት የተቻለው ከዛ መንገድ ነው። የወጣንበት ምክንያት ደግሞ ሰራተኛው በአማራ ቀበሌዎች የሚገኙ ከወጡ በቅማንት ቀበሌዎች ወይም በቅማንት የራስ አስተዳደር ውስጥ የተካተቱ ቀበሌዎች ያሉ የመንግስት ሰራተኞችን ያስወጣሉ ተብሎ ነው። ነገር ግን የቅማንት ልጅ ይህን ተግባር አይፈጽምም። የቅማንት ህዝብ ይህን ተግባር አይፈጽምም። ስለዚህ በዋናነት እነሱ የያዙት ሴራ የከሸፈ ይመስላል በቅማንት በኩል ስናየው። እኛም አናፈናቅልም። በቅማንት የራስ አስተዳደር ውስጥም በቅማንት በማንኛውም የቅማንት ማህበረሰብ የሚኖሩ ግለሰቦች በነፃነት ስራቸውን መስራት ይችላሉ፣ ማከናወን ይችላሉ፣ እስከ ዘላለም መኖር ይችላሉ እስካሉበት ድረስ ማለት ነው። ስለዚህ እኛ ማንንም አልፈን አንወጣም። ነገር ግን እኛ ግን ትልቅ በደል እየደረሰብን ነው። ትልቅ ተጽዕኖ እየደረሰ በ2008 ዓመተ ምህረት ጉባኤ አካባቢ ከተለያዩ በአማራ ክልል ካሉ ጠቅላላ ወረዳዎችም ሆነ ዞኖች የተውጣጣ ቡድን መጥቶ እንደጨፈጨፈ ይታወቃል። ይሄኛው ደግሞ ሁለተኛው ነው። በባለፈው ነሐሴ ላይም እንደዚሁ ነበረ። ስለዚህ እነዚህ በደሎች እየበረከቱ ስለመጣ የህግ አካልና የክልሉ መንግስትም ሆነ የፌዴራል መንግስት ምላሽ እንዲሰጠን በአስቸኳይ እንጠይቃለን።
መተማ የማን መንደር ሆኖ ነው? መከላከያው ልዩ ኃይሉ ቆሞ መሳሪያውን ይዞ ያያል። እነሱ ግን ውጣ እያሉ ያስወጣሉ። ነገር ግን ትናንት እዚህ ተፈናቅለው የተቀመጡ ሰዎች መጣችሁ አነጋግሩ ሲባል አይ የቁጥር 2 አመራር ከኛ ቢሮ ካልመጡ መጠን አናነጋግርም ነው ያለው። እሱ ያፈናቀላቸውን ዜጎች ከዚህ በላይ አድሎ አለ?
ከዚህ መጠን የተቀመጥንበት ዋና ችግር አንደኛ ሁላችንም የመጣንበት በማንነታችን ምክንያት ወይም ቅማንት በመሆናችን ምክንያት የተፈናቀልን ነው እንጂ ከዚህ የተቀመጠ አካል ወይም የተለየ ወንጀል ፈጽሞ ወይም የተለየ ተግባር አካሂዶ አይደለም እዚህ የመጣ ነው። ስለዚህ ማንነት ቅማንት በመሆናችን ብቻ በማንነታችን ተፈናቅለን የመጣን የመንግስት ሰራተኞች ነን። ይህም ደግሞ አጠቃላይ የአማራ ማህበረሰብ ብቻም ሳይሆን የአማራ ማህበረሰብ ሳይሆን ከላይ ከክልል ጀምሮ በተደራጀ የመንግስት አካልም እስከ ወረዳ ድረስ በተደራጀ የወጣት ቡድን በማደራጀት እያንዳንዱ ከቢሮ ስሙ እየተለየ እየተመዘገበ እንዲወጣ የተደረገበት ሁኔታ ነው የተፈጸመብን በደል። ሌላው እንግዲህ የመንግስት አካልም እስካሁን ሳምንት በላይ ሆኖናል። መጥቶ ምንድነው ችግራችሁ ብሎ የጠየቀንም አካልም የለም። የመከላከያ አመራር መጥቶ ጠይቆናል። ከዛ ውጪ ግን ምንድነው ችግራችሁ፣ ምንድነው ያለው ችግር ብሎ አንድም የመንግስት አካል የጠየቀን አካል የለም። ይህም የመንግስት አካል እጁ መኖሩን ማሳያዎች እንደሆኑ ነው እኔ እየተረዳሁት ያለ። ምክንያቱም እስካሁን እዚህ መጠን የቀበሌው ያደረገልን ድጋፍ፣ የተደረገልን የህዝቡ ትብብር፣ የተደረገልን ነገር ከፍተኛ ነው ያለው እዚህ ያለ ማህበረሰባችን። እዛ መንግስት አካል ግን እስካሁን አቤት ያለንም አካል የለም። በሚዲያም ምንም አይነት ሽፋን የተሰጠበት ሁኔታ የለም። ከሳምንት በላይ ሆኖታል። ትንሽ ጥቃቅን ነገሮች ቢኖሩ እነዛን የማጉላት ስራ እየተሰራ እኛ ላይ ግን አሁን በተፈናቀል ነው ምንም አይነት የሚዲያ ሽፋን ያልተሰጠን መሆኑን ግን ላረጋግጥ ነው የምፈልገው። ያው ከዚህ ያለው የዚህ ቤቱም የሚረዳው ነገር ስለሆነ ማለት ነው። እየተንገላታን ያለ ነው። ግን ምንም የተሰጠን ነገር የለም። ምንም የተደረገልን ድጋፍ የለም።
ግን ጊዜያዊ ነው፣ አይምሰላቸው፣ ጊዜያዊ ነው። ሌላው እንግዲህ በአሁኑ ወቅት በተለያየ ትግልም ቢሆን ONNም OMNም ሌሎችንም የሚዲያ ተቋማት እውነታውን አስረድተን ለዓለም እያስተዋወቁልን፣ ከዛ በፊት ግን ፌስቡክ ላይ ማህበራዊ ሚዲያ ላይ ትልቅ ስራ ተሰርቶ ነው ለእውቅና የበቃ። ይሄን ያበቁን ደግሞ የእኛ ልጆች ናቸው። ዛሬ መጽሐፍ ተጽፏል። መጽሐፉን እየገዛችሁ ተጠቀሙበት። ልዩ መጽሐፍ ተዘጋጅቷል፣ የቋንቋ መጽሐፍ። ይሄን ያዘጋጀው ጀግና በፌስቡክ ላይም ለዓለም ያስተዋወቀን ጀግና ሰማልኝ ክንዴ መንገሻ፣ በጾረና ጦርነት አንድ አይኑን አጥቶ የመጣ መቶ አለቃ ሰማልኝ ክንዴ መንገሻ የጎንደር ዩኒቨርሲቲ የ social work መምህር ነው።
መጀመሪያ ሽብር ምንድን ነው? ሽብር ማለት ምን ማለት ነው? አሸባሪ ደግሞ ማን ነው? ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል እሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው። አሸባሪ ነው እሱ ፖሊስ። ሰው ጭንቅላቱ መቀየር አለበት። ለዘላለም እንደማይኖር አውቆ በህግና በህግ ብቻ መግዛት፣ ማስተዳደር፣ መቀየር መቻል አለበት።